ሰላም ሰላም፣ ይህ ቴክኖ ቻናል ነው። በዛሬው ርዕሳችን ስለ አስም በሽታ እንመለከታለን፣ እንዳስሳለን። እሺ ተመልሼ መጥቻለሁ። ሰላም ሰላም፣ ይህ ቴክኖ ቻናል ነው። ዛሬ ስለ አስም ያለን እውቀት ሰፋ የሚያደርግ መረጃ ይዤ መጥቻለሁ። ስለ አስም እውቀታችን ደግሞ በአዲሱ በ2021 ዓ.ም. እስከተደረገው ጥናት የደረሰውን ጥናት ነው ማሳያችሁ። እሺ የአስም በሽታ የሳምባን ከሚያውኩት ከባድ በሽታዎች አንዱ ነው። በአስም የሚጠቃ ሰው የትንፋሽ እጥረት፣ የጉሮሮ ፉጨትና ደረቅ ሳል ይስተዋልበታል። አስም ዘር፣ ጾታ ሳይለይ ሁሉንም የሰው ልጅ የሚያጠቃ በልጅነት ወይም በጉልምስና የሚከሰት በሽታ ነው። የትንፋሽ ቱቦ ቁልቁል ይወርድና ሁለት ተከፍሎ ወደ ሳምባችን ውስጥ ይገባል። ይህ ሁለት ቦታ ተከፍሎ የሚገባው እንደምናውቀው ሳምባችን በሁለት ተከፍሎ ሁለት ሳምባ ሁለት የአየር ከረጢት ያለን ሲሆን በሁለቱ ተከፍሎ ይገባል ማለት ነው። እነዚህ ሁለት ክፍሎች ብሮንካይ በመባል ይታወቃሉ። አስም የሚከሰተው የብሮንካይ ቱቦዎች ሲደፈኑ ነው። ቱቦዎቹ በጡንቻዎች መሸማቀቅ ወይም ግድግዳቸው ላይ እብጠት ወይም በወፍራም እክታ ክምችት ሊዘጉ ይችላሉ። አብዛኞቹ የአስም በሽተኞች የሚጠቁት አለርጂ ሳቢያ የሚነሳው bronchial asthma ነው። ይህ የአስም በሽታ የሚቀሰቀሰው በቤት ውስጥ አቧራ፣ በአበባ ብናኝ፣ በአዕዋፍ ወይም ዶሮ ላባ እና በእንስሳት ፎሮፎር፣ በመድኃኒቶች እና በአንዳንድ ምግቦች ሳቢያ ነው። በአንዳንድ የቤት ውስጥ አዕዋፍ ዶሮ ላባ፣ በእንስሳት ፎሮፎር ስንል ለማለት የፈለግነው በእንስሳት ውስጥ የሚቦኑ ከባባድ ብናኞች አሉ። ከነዚህ ውስጥም ከባድ ምሳሌ ሆና የምትጠቀሰው እንደ ድመት የመሳሰለች ነች። የድመቶች ብዙ ጊዜ በሰውነታቸው ውስጥ የሚራገፍ ከባድ የሆነ የፀጉሯ ብናኝ አላቸው። እነዚህ የፀጉር ብናኞች በሰውነታችን ውስጥ አላስፈላጊ የሆነ ቅስቀሳ ወይም ሳምባ ላይ የሚያውክ ከባድ በሽታ እንዲነሳሳ የሚያደርጉ ናቸው። ስለዚህ ከድመቶችም መጠንቀቅ ያስፈልጋል ማለት ነው። ከአስም በሽታ ውስጥ የከባድ ጭስ ሽታ ወይም አፍንጫን የሚቆጠቁጡ ማንኛውም ጠረን ይህንን በሽታ ሊቀሰቅሰው ይችላል። ስለዚህ ከነዚህ ከከባድ ጭስ ሽታ ወይም ደግሞ ከአፍንጫ የሚቆጠቁጡ ማንኛውም ጠረን አይነቶች መራቅ ይገባል አንድ የአስም በሽተኛ ሰው። በዚህ አይነት እውክታ አስም በተደጋጋሚ የሚቀሰቅስበት ወቅት ትንፋሽን ብቻ ሳይሆን እያደር ሌሎችንም አካላት ያውካል። በዚህ በሚያውክበት ጊዜ ደግሞ ልባችን ውስጥ አየር ያስፈልጋል። አየር የሚያመላልሰው ደማችን ልባችን አየር ይፈልጋል ለመምታት። በዛም ጊዜ በዚህ አማካኝነት የልብ ችግርም ሊያመጣ ስለሚችል ተያይዞ የተለያየ አይነት ችግር ይፈጥራል ማለት ነው። ከላይ እንደተጠቀሰው ሁሉ ሌሎችም የአስም አይነቶች ከባድ አካል እንቅስቃሴ ወይም የስሜት መታወክ ተከትለው በመነሳት ህመምተኛውን ያውካሉ። የአፍንጫና የጉሮሮ ኢንፌክሽን አስምን ሊቀሰቅስ ይችላል። የአየር ጸባይ በፍጥነት መለዋወጥ፣ የሰውነት ለሙቀትና ለቅዝቃዜ በድንገት መጋለጥም አስምን ይጠራል። የአስም ጥቃት እንደየሁኔታው ከ30 ደቂቃ ባሻገር ለሰዓታት ሊያውክ ይችላል። በምግብ እጥረት ሳቢያ የተጎዳ በሽተኛ ወይም የአስም ያለበት ሰው ለረጅም ሰዓታት በአስም ከተጠቃ ለረጅም ችግር ሊጋለጥ ይችላል። ከ35 እስከ 40% ያለውን በልጅነት ዘመናት የሚከሰተው አስም በአካለ መጠን እድሜ ላይ በራሱ ሊወገድ ይችላል። ስለዚህ አስም በሁለት አይነት መንገድ ይከሰታል። ስናድግ የሚጠፋና አብሮን እስክንሞት ድረስ ወይም ደግሞ እስኪገለን ድረስ የሚቆይ አይነት ይሆናል ማለት ነው። ሐኪሞች የአንድ ግለሰብ የአስም ችግር መንስኤ የበሽተኛው ገላ በመመርመርና ሁኔታውን በመጠየቅ በቀላሉ መረዳት ይችላሉ። ስለዚህ አስም እጅግ በጣም አደገኛ ነው። እነዚህ የአስም ደግሞ የመለያዎቹ ከሆኑት ምክንያቶች መለያ ከሆኑት ባህሪዎቹ መካከል የትንፋሽ እጥረት፣ የጉሮሮ ፉጨት፣ ደረቅ ሳል እነዚህም በዋናነት በደንብ መያዝ ይኖርባቸዋል። ምክንያቱም አንድ የሳል በሽተኛን የአስም በሽተኛን ለመለየት ያገለግላል። ሌላው ደግሞ የዚህ አስም በሽታ ደግሞ የሚከሰተው በምን እንደሆነ ነግሬያቸዋለሁ። እንዲሁም ደግሞ ብዙ ጊዜ አስም የሚከሰተው በአለርጂ ወይም bronchial asthma በሚባለው ነው። እነዚህ ደግሞ የሚያመጡ የተለያዩ አይነት እንደነገርኳችሁ ነግሬያችኋለሁ። ከዚህ በመቀጠል ደግሞ ከአስም ደግሞ ለመጠንቀቅ የሚያስፈልጉ ነገሮች አሁን ከምዘረዝርላችሁ በደንብ መጠበቅ ይኖርባቸዋል። የመጀመሪያው ከቤት ውስጥ አዋራ። ከቤት ውስጥ አዋራ መጠበቅ ስል በቤታችን ውስጥ የተለያየ አይነት ወይም ደግሞ ግቢም ሊሆን ይችላል፣ ውጭ ሊሆን ይችላል። አዋራዎች በውስጣቸው ባክቴሪያዎች ጀርሞችን ይይዛል፣ እንዲሁም ቫይረሶችን ይይዛል። እነዛ ደግሞ ለአስም በሽታ ባይኖርብንም ቢኖርብንም ከሌለብን እየቀሰቀሰ ቀስ እያለ ከባድ የእክታ በመተው የአስም በሽተኛ ሊያደርገን ይችላል ወይም የአስም ተጠቂ ሊያደርገን ይችላል። የእነዚህን በሽታ ደግሞ የመጀመሪያ እንዳልኳችሁ በቤት ውስጥ አቧራ ነው። ሁለተኛ ደግሞ ከአበባ ብናኝ ነው። የአበባ ብናኞች ብዙ ጊዜ ይህ ዝቅተኛ percent ነው ከአበባ ብናኝ፣ ነገር ግን ከባባድ የሆኑ የአበባ ብናኞች በእነሱ አማካኝነት ሊከሰት ይችላል። ሌላ ደግሞ ከአዕዋፍና ዶሮ ላባ እና ደግሞ ከእንስሳት ፎረፎር በመድኃኒቶች እና ከአንዳንድ ምግቦች ሳቢያ ነው። በምግቦች ሳቢያ ብዙ ጊዜ የማንጠረጥረው ነገር ነው። ነገር ግን በምግቦች ሳቢያ የሚመጣ በቀስ በቀስ ይህ ሂደት የሚከሰተው ደግሞ በምግቦች ሳቢያ የሚመጣው ለረጅም ዓመታት የሚቆይ ሲሆን አንዳንዴ ደግሞ አለርጂ ካለብን በአጭር ጊዜ የአስም ተጠቂ ሊያደርገን ይችላል። ሌላው ለበሽተኛ ጠንቅ ወይም ለአስም ተጠቂ ጠንቅ የሆኑ ነገሮች ካስታወቁ በኋላ የሕክምና እርዳታ መደረግ አለበት። ለአዲስ የአስም በሽተኛ እንደ epinephrine ወይም ደግሞ ephedrine ወይም ደግሞ epinephrine ወይም ደግሞ ephedrine የተባሉ ሲሆኑ የሚሰጡት መድኃኒቶች ናቸው። ለከባድ አስም ደግሞ cortisone የሚባል በሐኪሞች ሲታዘዝ ይስተዋላል። Cortisone በማንኛውም ፋርማሲ ውስጥ እንደ ቀላል ወይም ደግሞ እንደ ራስ ምታት መድኃኒት የምናገኘው መድኃኒት አይደለም። በመንግስት እጅግ በጣም ቁጥጥር የሚደረግበት እና የኮርቲሶን መድኃኒት እጅግ በጣም አደገኛ የሆነ በጤንነታችን ከወሰድነው ይህ በሽታ እውነቴን ነው የምላችሁ የበሽታውን ሳይኖርብን በተለያየ ምክንያት ሊሆን ይችላል፣ በስህተትም ሊሆን ይችላል፣ ምናልባትም ደግሞ በፈልገን በብራችን አታለን ምን ብለንም ሊሆን ይችላል። ይህንን የኮርቲሶን መድኃኒት ግን የወሰደ ሰው እድሜው እጅግ አጭር ዓመት ቢኖር ነው እንጂ ወዲያው ነው የሚደፋው። እጅግ አደገኛ የሆነ መድኃኒት ነው። ይህ ለከባድ አስም የሚሰጡ መድኃኒቶች ለጤነኛ ሰው የማያገለግሉ ናቸው ማለት ነው። አንዳንዴ ደግሞ በሽታውን የሚያውኩት ንጥረ ነገሮች ቀስ በቀስ ደም ውስጥ በመርፌ በማስገባት እነዚህ ከሰውነቱን የግለሰቡ የሰውነት ችግሩን ለመከላከል የሚያስችለውን ብርታት እንዲፈጥር ባለሙያዎቹ ጥረት ያደርጋሉ። አልፎ አልፎም ለአስም በሽተኞች የኦክስጂን እገዛ ግዴታ አስፈላጊ ይሆናል። በጥቅሉ ለአንድ የአስም በሽተኛ የሚገባውን ሕክምና የሚወስነው ባለሙያው ቢሆንም በሽታው ተጠቂዎች የሚያውካቸው ነገሮች በመራቅ ከመከራቸው መላቀቅ ይችላሉ። ይህ እጅግ በጣም ከባድ በሽታ ነው። አስም በሽታ እንደ ቀላል በሽታ ልንወስደው የማንችለው የበሽታ አይነት ነው። እስካሁን በ7 ደቂቃ ሊሆን ይችላል፣ በ8 ደቂቃ ሊሆን ይችላል ያስጨበጥኳችሁ እውቀት ጥሩ ይመስለኛል። በዚህም like እንዳይለይ፣ subscribe የምትለዋን button በመጫን all የሚለውን በመምረጥ ቤተሰብ መሆን ይቻላል። ቤተሰቤ ሙሉ ሙሉ በደንብ ሙሉ እላችኋለሁ። አመሰግናለሁ።